አዎ፣ የሀገሬ ሰው ገንዘብ በ20 ዓመት፣ እውቀት በ40 ዓመት ነው የሚገኘው። እውቀት ምክንያቱም እድሜያችን በሰል ሲል ያሳለፍናቸውን ጉዳዮች ሁሉ መለስ ብለን ወደኋላ ስንቃኛቸው ምን ሰራው ብለን ራሳችን እንጠይቃለን። እስካሁንስ ምን አባከን? ምን ያህል ጊዜ ተጠቀምንበት? ለሚጠቅም ነገር ነው ወይስ ለሚጎዳ ነገር ነው? እስካሁን ጊዜ ምንድን ነበር ብለን እንጠይቃለን። ገንዘብ በ20 ዓመት ይገኛል። አዎ፣ ወጣት ስለሆን እንደፈለግን እንዘላለን። ገንዘብ ደግሞ በ40 ዓመት ይጠፋል፣ እውቀት ይመጣል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚስ ፈንዲሻ የ YouTube channel ሰላም ሰላም ብያለሁ። በሀገር ውስጥም ከሀገር ውጭም ያላችሁ ሁላችሁም ተናፍቃችኋል። ውድ እህቶቼ ዛሬ እንግዲህ አዲስ ርዕስ በአዲስ ጉዳይ መጥቻለሁኝ። እንግዲህ ይህም ርዕሳችን ምንድን ነው? ስንቶቻችንን አላማችንን እየኖርን ነው የሚለው ጉዳይ ሰፋ አድርገን እንሄበታለን። ብዙዎቻችን በሀገር ውስጥም ሆነ ከሀገር ውጭም ሆነ ያለን ልጆች አላማ አለን፣ እቅድ አለን። ስለዛ ጉዳይ አስበን ነው የምንወጣው። ሳናስብ አንወጣም መቼም። እኩሎቻችን ለቤተሰቦቻችን ሊሆን ይችላል። እኩሎቻችን ራሳችንን ለመቀየር ሊሆን ይችላል። እኩሎቻችን ደግሞ የተሻለ ህይወት ፍለጋ ወይም እዛ ሀገር ላይ ሰርተን እንቀየራለን፣ እዛው እንኖራለን ብለን ነው። እኩሎቻችን ደግሞ የተወሰነ ሰርተን ትዳር እንመሰርታለን ልንል እንችላለን። እንግዲህ ሁሉም የየራሱ አመለካከት አስተያየት አለው። ሁሉም እንደ መልካችን ቢያንስ እጃችን አሁን ያን አንድ ሰው ነው፣ እጅ አለን መቼም ሁለት እጅ አለን። ያ ሁሉ ያ እጃችን እንግዲህ ጥፍሮቻችን ሁሉም ይለያያሉ። ጣቶቻችን አንዷ ትልቅ፣ አንዷ ትንሽ፣ አንዷ ወፍራም፣ አንዷ ቀጭን ልትሆን ትችላለች። እንግዲህ እንደዛ ሁሉ የሁላችንም አስተሳሰብና አመለካከት የተለያየ ነው ማለት ነው። እንግዲህ አብዛኛዎቹ ስደት ላይ ያለን እህቶች አላማ ይኖረናል ስንወጣ ለቤተሰቦቻችን፣ ለእህት ለወንድሞቻችን፣ እንዲሁም ለልጅ ለባል ብለን እንወጣለን እና ስንቶቻችንን እስኪ አላማችንን እየኖርን ያለ ነው? ስንቶቻችንን ደግሞ ከአላማችን ወጥተን ዘንግተን ከአላማችን ውጭ ኑረን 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 አንድ ቀን የሆነ ነገር ሲሰማን ምን ሰራሁ ምን አደረግኩ ብለን የምናስበው ስንቶቻችንን? እስኪ ቤት ይቁጠረው ይሄንን ነገር። እኔ እንግዲህ ከራሴ ተሞክሮም ደረጃ በራሴም ባየሁት እንግዲህ እስካሁን ባለሁበትም ደረጃ እንግዲህ በትንሹ ገለጻ አረግላችኋለሁ። እንግዲህ እኔ እንደ ማንኛውም ኢትዮጵያ ተሰድጄ ነው የምኖረው። አልሐምዱሊላህ ሁሉ ነገር ለኸይር ነው። ነገር ግን አልሐምዱሊላህ እኔ እስካሁን አባከንኩት ብዬ የምለው ጊዜ የለኝም። በጊዜ በአግባቡ ነው የምጠቀማት። ገና ስነሳ ከእንቅልፌ አስብባታለሁ ምን እንደምሰራ በውስጤ። መቼም አንድ ነገር ስትሰሩ የምታስቡት ነገር አለ፣ እንደ ንያ ነገር ማለት ነው። ውስጤ እኔ እናረጋለሁ እላለሁኝ፣ ያ ነገር አረገዋለሁ። ነገር ግን እዚህ ሰው ቤት ስለሆነ ያለሁት ምናልባት ከእኔ ከቁጥጥር ውጭ የሆኑ ነገሮች ሊኖሩ ይችላሉ። እኔ ይሄን እሰራለሁ ብዬ አስቤ ወይም አሰሪ ወይም ልጆቹ የሆነ ነገር ስሪ ሊሉኝ ይችላሉ። ያን ነገር ደግሞ ግዴታ መስራት ስላለብኝ ከእኔ ቁጥጥር ውጭ ስለሆነ እሱን ምንም አልልም። በሆነ በተፈጠረው ነገር ጊዜን አብቃቅቼ ቶሎ ቶሎ ሰራ ሰራ አድርጌ የምፈልገው ቦታ ላይ ለመገኘት ነው የማስበው። እና እንዲህ ደግሞ አብዛኛው ሚዲያ አጠቃቀማችን ራሱ ሚዲያ በአንድ እጃችን ስልክ ይዘን በአንድ እጃችን ስራ የምንሰራ ልጆች እንኖራለን። ውዶቼ ይህን አታድርጉ። ለምን ስራው ቢያንስ አንድ ሰዓት ከሆነ የሚፈጀው ነገር ግን ስልክ ከያዝን 2 ሰዓት ነው የሚረዝመው። ስለዚህ እኛም ስራውን በደንብ ሳንሰራው ይሰለቸናል። እንደገናም ደግሞ እንደኔ ከሆናችሁ እኔ በአብዛኛው ተሰጥኦዬ እንደዚህ ሚዲያ እከታተላለሁ፣ ብዙ ሚዲያዎች፣ ጠቃሚ የሆኑ ሚዲያዎችን። ነገር ግን ጠቃሚ ያልሆኑ ሚዲያዎች ከሌ ወጣ ከሌ ገባ ከሌ እንዲህ አለ ምናምን እሱ በጣም አይመቸኝም። በጣም እኔ እንጃ አይመቸኝም። ወሬ ብዙ ማውራትም አይመቸኝም። ብዙ ከማወራ ብዙ አዳምጥ ነው የሚሻለኝ። እና እንደዚህ አይነት ልጆችም ካላችሁ ደግሞ ብዙ ከምታወሩ ብዙ ብትሰሩ ብታዳምጡ፣ ብዙ ከማውራት ምንም አይገኝም፣ ትርፉ ኪሳራ ነው። ሀሜት ወንጀል መሰብሰብ ነገር ግን ብዙ ከመስማት ብዙ ነገር ብዙ ብዙ ነገሮች ይገኛሉ እና ብዙ ነገሮችን ብትሰሙ የተለያዩ ማለት
እና ብዙ ነገር የተሻለ ነው። የሚል ነው። የሚጠቅሙንን በቃ እውቀት ያስተምረናል የምንለውን ከኛ የተሻለ ነው ብለን በቃ በዚህ ደረጃ ላይ ይሄ ነገር ያስተምረናል ብለን የምናስበውን ሰው ብንከተል፣ ተምሳሌት ብናደርግ፣ መቼም ከቤታችን አሁን የሆነ ነገር መስራት ስንፈልግ ተምሳሌት የምናደርገው ሰው ይኖረናል። የራሳችን የሆነ ወይም የቀረጸን ሰው ይኖራል። ያ የቀረጸን ሰው ግን ትክክለኛ መንገድ የሚሄድ፣ በሀቅ ላይ የሚጓዝ፣ በቃ ትክክለኛ በተለያዩ ነገሮች የሚጓዝ ቢሆን የተሻለ ነው። እና አላማችንን ስንቶቻችን እየኖርን ያለ ነው? ስደት አለሙ ላይ በተለይ ብዙዎቻችን ከአላማ ውጭ ነን። ለምን ከአላማ ውጭ ነን ስል አላማ አለን፣ ነገር ግን ዛሬ ለምሳሌ ብር ደሞዝ ሊሰጠን ይችላል።
ያን ደሞዝ ማባከን ላለብን ቦታ እያለ ማባከን ለሌለብን ቦታ እናባክናለን። የተለያዩ ነገሮችን መጥለብ፣ የተለያዩ እቃዎችን፣ ልብሶችን ሊሆን ይችላል። አላስፈላጊ የሆነ ወይም አገር ላይ ስንደውል ኧረ ይሄን ያህል ተቸግሬያለሁ ምናምን ሲለን አውጥተን እንሰጣለን። ውድ እህቶቼ፣ ገንዘብ ላይ take ብታደርጉ ጥሩ ነው። ለምን እኛ ከሌለን ማንም አይሰጠንም። እውነት እኔ ራሱ አሁን አሁን ራሴን እየታዘብኩ ነው። ምን አይነት ትውልድ ላይ ነው የደረስነው እያልኩ ነው። ሁሉም ገንዘብ አምላኪ ሆኗል። በቃ እውነት ገንዘብ ይሄን ያህል ነው ወይ? በአረቡም ዓለም በሉት፣ በሀገራችንም ውስጥ በሉት፣ በምንም ጉዳይ ላይ ብትሄዱ በቃ ገንዘብ ላይ ነው ሰው ትኩረት ያደረገው። በቃ እኛ አረብ ሀገር ያሉ ሴቶች ደግሞ በጣም የዋህ ነን። እርዱ ላለን እንረዳለን። ለተቸገረ፣ ላዘነ፣ ለተራበ፣ ለተጠማ እንሰጣለን። ውድ እህቶቼ አትስጡ አይባልም፣ ሰደቃ አውጡ። ሰደቃ በላም ትደፋለች። ግን ቢሆንም ደግሞ ማድረግ ላለብን ለሚጠቅመን ነገር፣ እኛ ላመንበት ነገር ነው። በቃ ደግሞ መጀመሪያ ላይ ራሳችን ነው አለት ማድረግ ያለብን። ራሳችን ሳንቆም ሰውን ብናቋቁም ምንም ትርጉም የለውም። ትርጉሙ ማለት ነው ውድቀት ብቻ ነው። ያ ሰውዬ ምናልባት ብር እንዴት ለፍቶ ጥሮ ግሮ እንዳመጣ አያውቀውም። ድካሙን ልፋቱን አያውቀውም። ነገር ግን አንቺ በሰጠሽው ገንዘብ ወይም እኔ በሰጠሁት ገንዘብ የተለያየ ነገር ሊያደርግበት ይችላል። ለምን እንዴት እንደመጣ አያውቀውም። ግን ራሳችን ከሆን ግን ገንዘባችንን እንዴት አድርገን እንዳመጣነው ስለምናውቅ በደንብ ተጠንቅቀን በአግባቡ እንይዘዋለን፣ በአግባቡ እንሰራበታለን። የት ጋ ቢሆን ይጠቅመናል፣ የት ጋ ቢሆን አይጠቅመንም የሚለውን ትኩረት እንሰጥበታለን። ስለዚህ አላማችን እንኑር፣ እውነት አላማችን እንኑር። ከዚህ ወደ ሀገራችን ስንገባ ወይም እዚህ ቦታ ላይ ስንኖር አላማችን ምንድን ነው? ግባችን ምንድን ነው? ትርኪ ምርኪ መለቃቀም ነው ወይስ ለእኛ የሚጠቅመንን ጉዳይ መያዝ ነው? እውነት የተለያየ አሉ፣ የተለያዩ ግሩፖች ደህና የሚባሉ ቂራአት አለ። በክርስቲያኖች ደግሞ የተለያዩ መጽሐፍ ቅዱሶችን የሚያስተምሩ አሉ። ቴሌግራም ላይ፣ ዋትሳፕ ላይ፣ ኢሞ ላይ አሁን ብዙ ነገር አለ። የላ ላይ ብዙ የሚያስተምሩ ጉዳዮች አሉ። ሙስሊም ከሆናችሁ ቁርአን ተማሩበት፣ ሀዲስ ተማሩበት። ክርስቲያን ከሆናችሁ መጽሐፍ ቅዱሳችሁን ተማሩበት፣ ይጠቅማችኋል። ለእናንተ አገር ላይ ገብታችሁ ምንም አይሞላም። አገር ላይ ዘመድ አዝማዱ፣ ጎረቤቱ፣ ምኑ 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 ሲባል ሲንጓተት ማለት ነው ምንም የሚሞላ ነገር የለም አገር ላይ። እዚህ ግን ዋይፋይ ነፃ ነው፣ ማውራት አይጠፋም፣ ሁሉ ነገር ነፃ ነው። ስለዚህ በጊዜያችን እንጠቀምበት፣ በተለይ በዋይፋይ ደረጃ እንጠቀምበት። እውነት አገር ላይ ገብቶ ያየ ሰው ያውቀዋል። ግማሽ መብራት ጠፋ ይባላል፣ ግማሽ ስልክሽ ተበላሸ ይባላል፣ ግማሽ ደግሞ እንደዚህ ሆኖብኝ እንደዚህ በቃ ቀዳዳው እኔ እንጃ ከየት እንደሚቀደድ እራሱ አታውቁትም። ከአንዱ ደፈንኩ ስትሉ ሌላ ቀዳዳ ነው የሚመጣው። እና እዚህ እያለን እንጠቀምበት፣ ዋይፋዩን እንጠቀምበት፣ ዩቲዩብ እንስራበት፣ ቲክቶክ እንስራበት። ቲክቶክ ስንሰራ ደግሞ follower ያለበት እኛ የሚጠቅመን ለስራ። ቲክቶክ ዝም ብለን ማን እከሌ ሄደች፣ እከሌ መጣች፣ እከሌ እንዲህ አለች፣ እከሌ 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 ስንል እኛ ጊዜያችንን እንጨርሳለን። እከሌ ግን ይጠቀምበታል። ለምን follower ባገኘ subscribe ባገኘ ቁጥር ለሱ እናሳድገዋለን። እኛ ግን ጊዜያችንን በወሬ ባሉባልታ የማይጠቅመን ነገር በዝባዝንኬ እንጨርሰዋለን። ስለዚህ ውድ እህቶቼ እኛ ለራሳችን እንወቅበት፣ ለራሳችን እንኑር። መጀመሪያ እስኪ ራሴ ማን ነኝ? እኔ ምንድን ነኝ? በቃ ወዴት ነው እየተጓዝኩ ያለሁት? አላማዬ ምንድን ነው? ግቤ ምንድን ነው? ነገ ሀገር ገብቼ ምንድን ነው የማደርገው? ነገ ከሀገርስ ውጭ ሆኜ መስራት ያለብኝ ጉዳይ ምንድን ነው? እዚህ ሀገር ላይ ያለው ምን ማድረግ አለብኝ? ምን ይጠቅመኛል? እኔ ምን ይጎዳኛል? ይሄንንስ ባረግ በቃ ለዓላማችን ስል ደግሞ ሁለት ነገር ያስፈልጋል። አንድ እውቀት ነው፣ ሁለት ገንዘብ ነው። ሶስተኛ ደግሞ ሰውን በብዛት መተዋወቅ፣ ጥሩ ጸባይ መኖር አለበት። ጥሩ ጸባይ ካለን መስራት የምንችል ከሆን ብዙ ሰው የምናውቅ ከሆን በደንብ እንሰራለን። ነገር ግን ገንዘብ ከሌለን እውቀት ብቻ ቢኖረን መስራት አንችልም። ወይ ተቀጥረን ነው የምንሰራው፣ ወይ ገንዘብ ማጠራቀም ይኖርብናል። ገንዘብ በእርግጥ የስራ ዋናው ነው፣ ዋናው ምንጭ ነው፣ base ነው። ግን base ም ቢሆን ራሱ ገንዘቡ ኑሮ እውቀት ከሌለ፣ ሰው ካላወቅን፣ ጸባይ ከሌለን ገንዘቡ ራሱ ይሄዳል ማለት ነው።
እና ውዶቼ ስንቶቻችንን እየኖርን ያለ ነው? እንግዲህ ቤት ይቁጠረው ነው የምለው። እንግዲህ አንዳንዴ ደግሞ የማያጋጥሙን ነገሮች ይኖራሉ። Normal እያሰብን በጣም ከማሰባችን strict ከመሆናችን የበዛ የሚያጋጥሙን ነገሮች ይኖራሉ። በጣም ክፉ ክፉ ነገሮች፣ በቃ ለእኛ ይሆናሉ የማንላቸው ነገሮች፣ በቃ የማንጠብቃቸው ነገሮች ሊኖሩብን ይችላሉ። አቋረጠ።